የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። አዲሱ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለአየር መንገዱ ቀጣይ ስኬትና እድገት አብረን እንስራ ሲሉ ለተቋሙ ሰራተኞች ጥሪ አቅርበዋል። አዲሱ የስራ ኃላፊነት ቦታ ተቋሙን በትርፋማነት ማስቀጠልና ወደ ቀጣይ እድገት ለመውሰድ ትልቅ እድል ይሰጣል ነው ያሉት። በአሁኑ ወቅት አቶ መስፍን ጣሰው የኢትዮጵያ አየር መንገድ ከፍተኛ ድርሻ ባለው የቶጎ ስካይ አየር መንገድ ኃላፊ ሆነው እያገለገሉ እንደሆነም ተነግሯል። አዲስ የተሾሙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ልምድ ያካበቱና የተቋሙን ስኬት የማስቀጠል ብቃት እንዳላቸው የታመነባቸው መሆናቸውን የአየር መንገዱ የስራ አመራር ቦርድ ሰብሳቢ አቶ ግርማ ዋቄ ገልጸዋል። በአየር መንገዱ ከ38 ዓመታት በላይ በተለያዩ የስራ ኃላፊነቶች ያገለገሉት አቶ መስፍን የአየር መንገዱ Chief Operating Officer በመሆን በተሻለ የአመራር ብቃት ማገልገላቸው ተገልጿል። የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በገጠማቸው የጤና እክል በገዛ ፈቃዳቸው ኃላፊነታቸውን መልቀቃቸው ይታወሳል። ይህም ተከትሎ የአየር መንገዱ ቦርድ አቶ መስፍን ጣሰውን ዋና ስራ አስፈጻሚ አድርጎ ሾሟል። ለግብር ከፋዩ ማህበረሰብ ማነቆ የሆኑ ሙስናና ብልሹ አሰራሮችን ሊፈቱ እንደሚገባ በአዲስ አበባ የአዲስ ክፍለ ከተማ አነስተኛ ግብር ከፋዮች ገለጹ። በክፍለ ከተማው የሚታዩ ችግሮችን ለመፍታት እየሰራ መሆኑን በአዲስ አበባ ገቢዎች ቢሮ የአዲስ ከተማ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አስታውቋል። ወይንሸት ደጀኔ ተጨማሪ አላት።
በአዲስ አበባ በአዲስ ከተማ ክፍለ ከተማ ከ22 ሺህ በላይ አነስተኛ ግብር ከፋዮች ይገኛሉ። በተያዘው በጀት ዓመት በክፍለ ከተማው በ8 ወራት ውስጥ 511 ሚሊዮን ብር ለመሰብሰብ ታቅዶ 597 ሚሊዮን ብር መሰብሰቡን የአዲስ አበባ ገቢዎች ቢሮ የአዲስ ከተማ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አስታውቋል። ቅርንጫፍ ጽሕፈት ቤቱ ግብር ከፋዮቻችን አጋሮቻችንም አይኖቻችንም ናቸው በሚል የመልካም ስነ ምግባር ንቅናቄ መድረክ ከግብር ከፋይ ነጋዴና ከባለድርሻ አካላት ጋር አካሂዷል። በቅርንጫፍ ጽሕፈት ቤቱ ሌብነትና ብልሹ አሰራር ላይ በትኩረት ሊሰራ ይገባልም ሲሉ ተሳታፊዎቹ ገልጸዋል።
እኛ የበኩላችንን 50 ሜትር ከመጣን በእናንተ በኩል 30 ከመጣችሁ 80% ይቺ ሀገር ከሙስና ከጸዳች እኔ እንቀንሳለን፣ እንቀንሳለን፣ ትክክል እንቀንሳለን።
መንግስት ሰራተኛው 25 ሳንቲም ማጭበርበር እንደማይችል ሁሉ ነጋዴውም በዚያ sense ካልገባ ሀገር እንደ ሀገር መቀጠል አትችልም። ስለዚህ ይህንን ግንዛቤ ከመፍጠር አንጻር በተለይ በተለይ በአሁን ሰዓት ህጋዊ ነጋዴው፣ ህጋዊ ግብር የሚከፍለው፣ ቫት የሚቆርጠው ነጋዴ እኮ ከጨዋታ ውጭ ይወጣል። መርካቶ ላይ እንግባ ብንል በአብዛኙ ቫት የማይቆርጥ፣ ደረሰኝ የማይቆርጥ፣ receipt የማይሰጥ ነጋዴ እንዳለ ሁሉ ታሳቢ መደረግ መቻል አለበት። ስለዚህ ይህንን ለማድረግ ምንድን ነው፣ አገር እንድትቀጥል ከፈለግን ሁላችንም የራሳችንን አስተዋጽኦ እንድናበረክት ግንዛቤው ከዚህ በላይ መውረድ አለበት።
ግብር ከፋዩ በሙስናና ብልሹ አሰራር ውስጥ የሚሳተፉ አካላትን ለሕግ እንዲያቀርብ የአዲስ አበባ ገቢዎች ቢሮ የገቢ ሂሳብ ዳይሬክተር አቶ ታዬ ማስረሻ ገልጸዋል።
እንደ አዲስ አበባ ከተማ አስተዳደር 34.06 ቢሊዮን አቅደን 39.5 ቢሊዮን ሰብስበናል። 116% ነው። ይሄ የተሰበሰበው ከማን ነው? ከእናንተ ነው። በዚህ በገቢ አሰባሰቡ ያሳካነውን በመልካም ስነ ምግባርም መድገም አለብን። አገልግሎት አሰጣጣችን ላይ ችግር አለ። እንዳነሳችሁት ብዙ ችግሮች አሉ። እነኛን ችግሮች በጋራ መፍታት አለብን። ሌብነቱ ሁሉም ጋር አለ።
በግብር ስርዓቱ ያልተካተቱ ህገወጥ ድርጅቶችን ወደ ስርዓቱ እንዲገቡ መደረጉን የአዲስ ከተማ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ አቶ ዳንኤል ያደታ ጠቁመዋል።
በጣም አስቸጋሪ ሆኖ ግለሰቦች፣ ድርጅቶችን ታግለን ፍትሐዊነት መምጣት አለበት ብሎ ማለት ነው። ሌላው በቀናነት ግብር ሲከፍል የነበረውን አይደለም፣ ግን ግብር ሳይከፍሉ የነበሩ ግለሰቦች፣ ድርጅቶች እንዲሁም ደግሞ በተለያየ አግባብ ታክስ ስርዓት ውስጥ የሌሉ ግብር ከፋዎችን ወደ ታክስ ስርዓቱ እንዲገባ ካስተዳደሩ በየደረጃው ካለ እስከ ወረዳ ድረስ ተቀናጅተን ነው ለመስራት ጥረት ያደረግነው።
በአዲስ አበባ አዲስ ከተማ ክፍለ ከተማ በ2013 በጀት ዓመት ግብራቸውን በታማኝነት ለከፈሉ አነስተኛ ግብር ከፋዮች የእውቅና የምስክር ወረቀት ተበርክቶላቸዋል።
በሸካ ዞን አንድራቻ ወረዳ ማር በስፋት ቢመረትም በቂ የገበያ ትስስር አለመኖሩን ችግር እየፈጠረባቸው አምራቾችና ነጋዴዎች ገለጹ። በወረዳው በዓመት ከ19,000 ቶን በላይ ማር እንደሚመረት ታውቋል። ሙሉ ግርማይ ተጨማሪ አለው።
ነዋሪነታቸው በሸካ ዞን አንድራቻ ወረዳ የሆኑት አርሶ አደር ወርቁ አቻሞ በንብ እርባታና በእርሻ ስራ ይተዳደራሉ። አርሶ አደሩ በሽግግርና ዘመናዊ ቀፎ ንብ በማነብና ማር በማምረት በዓመት እስከ 2500 ኪሎ ግራም ማርን ለገበያ ያቀርባሉ።
ለንብ እርባታ በጣም ምቹ ነው። በጣም ምቹ ነው። አሁን ሶስት አይነት ቀፎች ነው አለው። ሽግግር አለ፣ ዘመናዊ አለ፣ ጨፈቃ አለ። እነሱን እጠቀማለሁ። አባዝቼ ነው አሁን የሚጠቀመው እንጂ ከጫካ ሁሌ አላመጣም። ምርትም ይሰጣል። ለንብ እርባታ እንደገና ለማባዛትም በዛም በጣም ተስማሚ ነው እየተጠቀምኩ ነኝ። በቤት 2000 ኪሎ አገኛለሁ። አንዳንዴ 2500 አገኛለሁ።
በሸካ ዞን አንድራቻ ወረዳ እንደ አርሶ አደር ወርቁ አቻሞ ሁሉ በርካታ አርሶ አደሮችና ማህበራት ከእርሻ ስራቸው በተጨማሪ ንብ ማነብ የተለመደ ስራ ሆኗል። በወረዳውም ከቡና ምርት ቀጥሎ ማር በስፋት ይመረታል። የተለያዩ ፍጆታና ለገበያ የሚውል በአጠቃላይም ከ19 ሺህ ቶን ማር በላይ በየዓመቱ በወረዳው ይመረታል።
ምቹ የአበባ ምርት አለ፣ ንብ ሀብት አለ፣ የንብ መንጋው አለ፣ እንዲሁም ባለሙያም አለ። ከዚህ የተነሳ የተሻለ የማር ምርት ይገኛል ማለት ነው። ከ60 በላይ 70 በላይ በግል በጓሮ እያረቡ ያሉ ሞዴል የሆኑ አርሶ አደሮች አሉን ማለት ነው።
አንድራቻ ወረዳ ከተማ የሆነችው ጌጫ በወረዳው የማር ምርት ገበያ የሚሰባሰብባት ነው። በከተማውም በማር ላይ የተሰማሩ በርካታ ነጋዴዎች አሉ።
ዋጋው እንግዲህ ከገበሬ የምንቀበለው 130 ነው፣ 135 ተቀብለን 136 ነው የምንቸረችረው። አሁን ዘንድሮ ከ30 ሺህ በላይ ገብቷል። ምርቱ በጣም ብዙ ነው፣ ግን ገበያ እስከዚህም ነው።
የማር አቅርቦቱ ሚያዝያና ግንቦት ላይ ማንም ገዝቶ የማይጨርሰው ማር ይገባል። ግን አመት እስከ አመት በእኛ እጅ ነው እየቆየ ያለው። አንድ በአንድ እየሸጥን መጨረሱ አቅቶን ወደ አመት የምንሸጋገርበት ሰዓቶች አሉ። ማር በተፈጥሮ እዚህ የጫካ ማር ነው አለው። የጫካ ማር ሆኖ እያለ ጥራቱም አንደኛ ሆኖ እያለ የምንሸጥበት ቦታ የለም።
እንደሰራ ነው ገበያ በጣም እንትን አይልም። በቃ ማር አጣርተን በጥሩ ሁኔታ የዚህ የዘመናዊ ነው የያዝነው ያለ ነው። ግን ገበያው አካባቢ ትንሽ ዝቅ ስለሚል እንደ ስራው አልተጠቀምኩም።
አንድራቻ ወረዳ አርሶ አደሩም ሆኑ ማህበራት ማርን በሰፊው ቢያመርቱ በዘመናዊ መንገድ ማርን የሚያቀነባብርም ሆነ ከገበያ ትስስር አንጻር የማር ምርት ወደፊት መራመድ አልቻለም።
ከቡና ቀጥሎ በሁለተኛ ደረጃነት የሚመጣው ማር ነው። ስለዚህ ማር ደግሞ ዝም ብሎ ማር ሳይሆን በጣም ጥራት ያለው ማር ነው ማየት ይቻላል። እዚህ ከተማ ውስጥ ተዘዋውሮ ማየት ይቻላል እና አይታችሁማል የሚል ግምት አለኝ። ከዚህ አንጻር በጣም ተወዳዳሪ የሆነ ጥፍጥናው፣ ከለሩ እስከ ውጭ ሀገር ድረስ pack ቢያደርግ ቢኬድ ትልቅ ዶላር ሊያስመጣልን የሚችል ማር አለ እና ማር ላይ ግን ተሰርቷል ብሎ መናገር አይቻልም። እስካሁን ድረስ ማርን process የሚያደርግ ኢንዱስትሪ የለንም።
በሸካ ዞን አንድራቻ ወረዳ ተፈጥሮን በመጠበቅ ማር በስፋት ይመረታል። ታዲያ ይህን የማር ምርት በዘመናዊ መንገድ በማቀነባበርና የገበያ ትስስር በመፍጠር ተጨማሪ ኢኮኖሚያዊ አቅም መፍጠር እንደሚቻልም ተመላክቷል።
ከዚሁ ዜና ጋር በተያያዘ በስልክ ማብራሪያ የሰጡት የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ የማር ግብይት ችግርን ለመፍታት ከአካባቢው ያለውን የማር ህብረት ስራ ዩኒየን በመደገፍና ትስስር በመፍጠር እየተሰራ መሆኑን ተናግረዋል።
አካባቢው አንዱና ዋነኛው የህብረት ስራ ማህበራት አሉ። ከነዚህ ህብረት ስራ ማህበራት ደግሞ የወጣ አንድ የማር ዩኒየን አለ። ይህንን ዩኒየን በካፒታል የመደገፍ፣ ከሌሎች ፌዴሬሽኖች ጋር የማገናኘት፣ የመንግስትና መንግስታዊ ያልሆኑ ድርጅቶች ረድተው ዩኒየኑን በተለይ ወደ ተሻለ ሁኔታ የሚያደርሱበት፣ ምክንያቱም ዩኒየኑ ማር የሚረከበው ቀጥታ ከአርሶ አደር ስለሆነ፣ ከቀጥታ ከአርሶ አደር የሚረከበው ማር ደግሞ ብዙውን ጊዜ adulterated ያልሆነ ወይም ደግሞ ሌላ ባዕድ ነገር ያልገባበት ስለሚሆን እሱ ጠቃሚ መንገድና የአርሶ አደሩን ተጠቃሚነት ስለሚያረጋግጥ ዩኒየኑን የማጠናከር፣ ከተለያዩ አካላት ከሀገር ውስጥም ሆነ ከውጭ ረጂ ድርጅቶች ጋር የማገናኘት ስራ ላይ አንዱ ትኩረት ሰጥተን እያሰብንና እያደረግን ያለን ነው።
በሸካ ዞን አንድራቻ ወረዳ ማር የሚቀነባበር ኢንቨስትመንት ለመሳብ እየተሰራ እንደሆነ የተናገሩት አቶ አበበ ማሞ አንድ የውጭ ባለሀብት ጥያቄ ማቅረቡን ጠቁመዋል።
አሁን ካለው ምቹ ሁኔታ አንጻር ኢንቨስትመንትን መሳብ ነው። Process ወይም ደግሞ ማቀነባበሪያ የሚያደርጉ ማን ነው የሚተክሉ ባለሀብቶችን ወደዚህ የመሳብ ጉዳይ ነው። አንድ የዱባይ ባለሀብት እዛው አንድራቻ ወረዳ ላይ የሉታ አግሮ ኢንዱስትሪ የሚባል የቡና ኢንቨስትመንት ያለው ባለሀብት አሁን በዚህ ሳምንት መጥቶ ማር ማቀነባበሪያ ለማስገባትና እዛ አካባቢ ማር ብቻ ሳይሆን እስከ ቾኮሌት ጭምር አምርቶ ለማውጣት ጥያቄ አቅርበዋል።
እሱ ጥያቄ ግን በጥያቄ ደረጃ ነው ያለው። እሱን ተነጋግረን በሚመለከታቸው የኢንቨስትመንት ስራ አስፈጻሚና ከወረዳው ጋር ተነጋግረን እንሄዳለን ብለን ያሰብነው ነገር አለ።
ለሰዓቱ የነበሩን የቢዝነስ ዘገባዎችን ይመስሉ ነበር። መልካም።